እንደውም እኮ እዛ የሚኖሩት ከኛ በላይ ይኖራሉ። ተስፋ የሚያስቆርጡ ነገሮችን ነው የምትሰማው። ደግሞ አረብ ሀገር እድሜ ልኬን እኖርበታለሁ የምትለው አይነት ሀገር አይደለም። 10ም 20 ዓመትም ብትቀመጥ አታውቀውም የኢትዮጵያን ኑሮ። በአንዴ የሚቆም ሰው የለም። ጭቃውን እያሰብክ ከሆነ አንተ ነህ የምትሸነፈው። ተሳክቶላቸውም የሚሞቱ ሰዎች አሉ። በጣም ብዙ የሚታመሙ ልጆች አሉ። እና የኖርኩትን የማውቀው እኔና አንድ ፈጣሪ ነው። እሷ እኮ አረብ ሀገር ሄዳ ጭንቅላቷ እንደዚህ ብሏል ምናምን ብለው ሞራል የሚነኩ አሉ። አረብ ሀገር ስትሰራ የነበረች ሴት ልጅ ትዳር ላይ በጣም ትፈጥናለች። የማያውቁትን ወንድ፣ ያልተግባቡትን ወንድ በቃ እዚህ ደግሞ አጥምደው ነው የሚጠብቋቸው። አጥምደው ወንድ ያንቺን ህይወት አይቀይርም።
የተወደዳችሁ የጎራ ስቱዲዮ ተከታታዮቻችን፣ ቆይታችን እንዲህ እጅግ ባማረ ሁኔታ እንደቀጠለ ነው የሚገኘው። ከአስቴር ጋር ያለን ቆይታም እንደዚህ ሞቅ ደመቅ እንዳለ ነው። እንግዲህ የተለያዩ ትምህርቶችን እያገኛችሁ ከመዝናናት ባለፈ፣ ህይወቱን ከመማር ባለፈ ትልልቅ የሚባል ቁም ነገር እያገኛችሁ እንደሆነ ነው ተስፋ የምናደርገው። ቆይታችን ይቀጥላል። እንግዲህ በመሀል social media ው ላይ በተለይ የዩቲዩብም ሌሎችም ነገሮች ላይ ተሳትፎ እያደረግሽ ጥሩ የሚባል ሂደት ላይ ነበርሽ። አሁንም እዛ ስራ ላይ ነው የምትገኘው እና እዛ የነበረው ሁኔታ አጀማመሩ እንዴት ነበር የሚመስለው? እንዴት ጀመርሽ?
እሺ፣ አጀማመሬ በጣም በሚገርም ሁኔታ ዩቱብ ሰራለሁ ምናምን ብዬ አይደለም የጀመርኩት። በእርግጥ እኔ አሁንም እንደዚህ YouTuber ናት ለመባል አልደረስኩም፣ ገና ጀማሪ ነኝ። እና ያስጀመረኝ በዚህ አጋጣሚ ጓደኛዬ ነው፣ ኤርሚያስ ውዱ ይባላል። ሳላመሰግነው አላልፍም። በጣም ነው የማመሰግነው። በብዙ ነገር የሚመክረኝ፣ በቃ ብዙ ነገሮችን ከጎን የሚሆን ወንድሜ፣ ጓደኛዬ ብቻ ሳይሆን ወንድሜ ማለት እፈልጋለሁ። እና እሱ ነው ዝም ብሎ ደውሎ እያወራን እያለ እዛ በነበርኩበት ሰዓት ማለት ነው፣ በቃ ለምን አስቱ ዩቱብ አትሞክሪም ምናምን አለኝ። እና በዚህ አጋጣሚ ነው ዩቱብን የጀመርኩት።
በጣም ደስ ይላል። አስቱ ቲዩብ የሚል በጣም ቆንጆ ቲዩብ አላት። እሱን ልትከታተሏት ትችላላችሁ በራሷ ቲዩብ። እንግዲህ ብዙ ሰዎች እንዲህ አይነቱ ነገር ቀላል የሚመስላቸውም አሉ። ዩቲዩብ ቻናል ከፍቶ ወይ ደግሞ የሆነ 1000 subscribe ካገኘው፣ watch hour ኡ ከሞላልኝ በቃ ከዛ በኋላ ያለው ነገር ቀላል ነው፣ ብር ማፈስ ነው አይነት ነገር የሚያስቡ ሰዎች አሉና ከባድ ይመስለኛል ስራው።
በጣም ዩቱብ በነገራችን ላይ በጣም ከባድ ነው።
ቀላል ነገር ተደርጎ መያዝ የለበትም ብዬ አስባለሁ።
በጣም ከባድ ነው። አንዳንዴ የ10 ደቂቃ ቪዲዮ edit አድርገህ መልቀቅ ራሱ ሰው በጣም ቀላል አድርጎ የሚያስበው ነገር አይደለም። ከባድ ነው። ያችን ቪዲዮ edit አድርገህ፣ የዩቱብ ደግሞ ህጉ በጣም ከባድ ነው። ያንን ነገር ማወቅ አለብህ። ያንን ነገር ስታውቅ ነው እንግዲህ ዩቱብን መስራት የምትችለው። እና መጀመሪያ እንዳልኩ እኔም እንደ ቀልድ ነበር የጀመርኩት። ከዛ በኋላ ግን ስትገባበት ከባድ ነው። ከባድ ቢሆንም ግን ከሰራህበት አሪፍ ነው። ከባድ ነው ግን ከሰራህበት አሪፍ ነው።
መልካም። ከዚህ በኋላ የምንመለከተው ወደ ሀገር ቤት የመጣሽበትን ሁኔታ ነው። ከቅርብ ጊዜ ወዲህ ነው እንግዲህ ወደዚህ የመጣሽው። እንዴት ለመምጣት ወሰንሽ?
እኔ ለመምጣት አርፌ አላውቅም። በነገራችን ላይ እመጣለሁ፣ ቶሎ ቶሎ ነው የምመጣው።
ቀድመሽ
ያው ግን አልመክርም፣ ማንም ሰው ቶሎ ቶሎ እንዲመጣ አልመክርም። ያው እኔ ከነበረው የቤተሰብ እንትንም በቃ ዝም ብሎ የመምጣት ነገር ነው እንጂ ከሄዱ ሰርተው ቢመለሱ፣ ቶሎ ጠንከር ብሎ ማለት ቢያንስ የተወሰነ አመት ሰርተው አዎ ቢመለሱ ነው የምለው።
ራሳቸውን አደራጅተው።
እንደኔ እኔ ስለምመላለስ እንደኔ መመላለሱ ጥሩ አይደለም። ወስኜ አይ በቃ መሄድ አለብኝ ብዬ፣ እንደውም ብዙ ሰው በዚህ ሰዓት ሀገር አትግቢ፣ ለምን ትሄጃለሽ? ወይም ደግሞ ደርሰሽ ተመለሽ ምናምን የሚል አለ። በእርግጥ አሁንም አልወሰንኩም። ምናልባት ቪዛው ስላለ የሆነ ነገር ከተፈጠረ እሄዳለሁ ብዬ አስባለሁ። ግን ባልሄድ ደስ ይለኛል። እኔ አገሬ ድሮም እንደዛ ነኝ፣ ባልሄድ ደስ ይለኛል። ያው ግዴታ ስለሆነብኝ ነው እንጂ ኢትዮጵያ መቀመጥ በጣም ነው የምወደው። በጣም።
መልካም። ብዙ ሰው ምኞቱ ነው ይመስለኛል፣ በተለይ ውጭ የሚኖር ሰው። ነገር ግን የማመንታቱ ነገር አለ። ነገ ዛሬ ማለት ያለመወሰን ችግርም ይታያል ብዙ ሰዎች ላይ ይመስለኛል። ወደ ሀገር ቤት ለመግባት።
እሱ አዎ፣ እሱ ምን መሰለህ ችግሩ ምንድን መሰለህ? ከዛ መጥተህ እዚህ የሆነ ነገር ለመጀመር ያስፈራል። እውነት ለመናገር በተለይ በዚህ ሰዓት ያስፈራል። በአሁኑ ሰዓት ትንሽ ከበድ ይላል። ያው የሀገራችንንም ኑሮውን ታውቀዋለህ፣ ያለንበት ሁኔታ ከባድ ነው እንጂ የሆነ ነገር ከያዝክ፣ የሆነ ነገር መንቀሳቀሻ ከያዝክ፣ ወስነህ ይሄንን እሰራለሁ ካልክ ትሰራለህ ሀገርህ ላይ።
አሁን ያለንበት ሁኔታ።
ማንም ይኖራል። እኔ እላለሁኝ እኮ አንዳንዴ እላለሁ አትምጡ ምናምን የሚሉት እኮ እነሱ እዛ እየኖሩ አይደል እንዴ እላለሁ። እንደውም እኮ እዛ የሚኖሩት ከእኛ በላይ ይኖራሉ። እውነት ለመናገር ኢትዮጵያ ውስጥ የሚኖር አረብ ሀገር ከሄደ ስደተኛ በላይ ይኖራል። የፈለገ ደሞዛቸው ትንሽም ቢሆን ገቢያቸው ትንሽም ቢሆን ያን ነገር አብቃቅተው ከቤተሰብ ጋር እየኖሩ ነው፣ ቤተሰብ እየመሩ ነው። እና በብዛት እዛ ምንድነው በቃ ኧረ እንዳትመጡ ነው የሚል ቤት ማንም ይሁን ጓደኛም ይሁን ምንም ይሁን ኧረ እንዳትመጡ ኢትዮጵያ እኮ ኑሮ ውድ ነው። ኢትዮጵያ እኮ ኑሮ አይቻልም። ኢትዮጵያ በቃ ተስፋ የሚያስቆርጡ ነገሮችን ነው የምትሰማው።
ተስፋ ማስቆረጥ ነው።
ግን እስከመቼ? በተለይ ደግሞ አረብ ሀገር እድሜ ልኬን እኖርበታለሁ የምትለው አይነት ሀገር አይደለም። እንደ አውሮፓ እንደ አሜሪካ ቤተሰብ መስርቼ ከቤተሰብ ጋር እኖራለሁ የምትልበት ሀገር አይደለም።
አዎ ጊዜያዊ ነው።
ጊዜያዊ እስከሆነ ድረስ መወሰን አለብን። እና እኔ የምለው መጥተው የራሳቸውን ውሳኔ ቢወስኑ፣ አይተውት ሰው እንዴት እንደሚኖር፣ የእነሱ ጓደኞች ምን ደረጃ ላይ እንዳሉ ካዩ በኋላ መወሰን ይችላሉ። እኔ አሁን ብድግ ብዬ አይ ኑ በቃ እዚህ ትኖራላችሁ ማለትም አልፈልግም። መጥተው አይተውት የራሳቸውን ውሳኔ መወሰን ይችላሉ። ለምን እኔ አሁን አንተ አይ እዚሁ ኑሪ የሆነ ነገር ብትለኝ እዛ ሆኜ እንዴ እሱ የራሱ ኑሮ ስላለው ነው የራሱ ስራ ስላለው ነው ምናምን ብዬ አስባለሁ። አንደኛ የሚያሳስበን ነገር እዚህ ገብተን ምን እንሰራለን የሚለው ነው። ስለዚህ ያን ነገር ደግሞ ለማየት ግዴታ ኢትዮጵያ መምጣት ያስፈልጋል። ኢትዮጵያ ካልመጣህ 10ም 20 አመትም ብትቀመጥ አታውቀውም የኢትዮጵያን ኑሮ። የፈለገ ነገር ቢነገርህ የፈለገ ነገር ቢባል በአይንህ ካላየኸው አታምንም።
አዎ በአይንሽ ስታየው ነው የሚገባሽ።
ይሄ ቤት የእናንተ ነው፣ ይሄ እንትን የእናንተ ነው ተብለው ብዙ አመት ለፍተው መጥተው ከዛ በኋላ ባዶ የሚያገኙት ነገር አለ። ገብቶሃል? ያንን ነገር ለመቋጨት ያንን ነገር ለማስቀረት በጊዜ ወደ ሀገራቸው ቢመለሱ ያላቸውን ነገር ቢያዩ ምንድን አዎ ክትትል ማድረግ ግዴታ በፎቶ በቪዲዮ ብቻ ማመን በጣም ከባድ ነው።
አዎ ያላችሁ ክትትል ማድረግ በየወቅቱ።
ዛሬ ገንዘብ ሁሉንም ያሳስታል እና መጥተው ቢያዩ ካዩ በኋላ ያላቸው ነገር እኮ ከበቂ በላይም ሊሆን ይችላል። ወይም ደግሞ ምንም ላይኖራቸውም ይችላል። እንደዛ ሲሆኑ ከሚጎዱ መጥተው ቢያዩ በአጭር ቢያደርጉት እላለሁ።
አረብ ሀገር ግን ምን ያህል ጊዜ ቆየሽ አንቺ?
ከ10 አመት በላይ ቆይቻለሁ።
አሁን ከመጣሽ ስንት ጊዜ ሆነሽ ወደ ኢትዮጵያ?
አሁን ከመጣሁ 2 ወር ሊሆነኝ ነው መሰለኝ፣ አለፈኝ ሊሆነኝ ነው ብቻ።
አዎ በቅርብ ነው።
አይ በቃ በ4 አሁን በፈረንጆች 4 2 ወር ይሆነኛል። በ4 በረራዬ ነበር፣ በ5 ኢትዮጵያ ገብቻለሁ። ያው እንግዲህ almost 2 ወር ምናምን ሆኖኛል።
ያው ቅድም እንዳልኩሽ ያንቺን ህይወትና ሌሎችን ደግሞ እያነጻጸርን ነው እያወራን ያለነው ትምህርት እንዲሆናቸው ከሚል ማለት ነው። ወደ ኢትዮጵያ ከመጡ በኋላ ብዙ አረብ ሀገር የሚኖሩ ሰዎች እዚህ መጥተው ደግሞ ስራ ለመጀመር በጣም ያመነታሉ። ፍርሃት አለባቸው። ስራውን ካለመላመድ ሊሆን ይችላል ከምን ምን ትያቸዋለሽ አንቺ በአንቺ እይታ?
አንድ ሰው ይረገዛል፣ ይወለዳል፣ ይድሃል፣ ያድጋል። እየወደቀ ነው ግን የሚያድገዋ፣ ዝም ብሎ በአንዴ የሚቆም ሰው የለም። እና ስራም ስትጀምር እንደዛ ነው። አረብ ሀገርም ሄደው እኮ በአንዴ ቋንቋውን አልለመዱትም፣ በአንዴ ስራውን አትለምደውም። እየተማርክ ነው እየተለማመድክ እንዴት እንደሆነ ሳህን ማጠብ፣ እንዴት እንደሆነ አልጋ ማዘጋጀት በየሁሉም ቤት ይለያያል። ስለዚህ እኔም ጋር ያለው ነገር አለ። አሁን እኔ ራሱ ስራ መጀመር እፈልጋለሁ፣ ግን እፈራለሁ። እፈራለሁ የምልህ አሁን ባለው ሁኔታ ነው። እኔ እየፈራሁ ያለሁት ምንድነው? አሁን የሀገራችን ሁኔታ የተረጋጋ ስላልሆነ ነው። ግን ሀገራችን ከተረጋጋች ሰላም ከሆነች ማለት አንድ ሰው የሆነ ነገር ሲጀምር ግዴታ የሆነ ነገር ጀምሬ በጣም ያሰበው ቦታ ወይም ይሳካልኛል ብቻ ሳይሆን እወድቃለሁ፣ ከወደቅኩትስ እንዴት መነሳት እችላለሁ ነው። ከሰው ጋር ስትጋጠም የሆነ ጭቃ ቢኖረው ጭቃውን እያሰብክ ከሆነ አንተ ነህ የምትሸነፈው። ግን ያን ሰው አሸንፈህ ጭቃውም ውስጥ ተንከባል ከዛ በኋላ ግን ልብሴን እንዴት አጸደዋለሁ የሚለውን ካሰብክ ትነሳለህ።
ቅድሚያ ማሸነፉ ይምጣ።
ቅድሚያ ማሸነፉን ነው። ከዛ በኋላ ግን ብወድቅ እንኳን እነሳለሁ ብሎ ማሰብ አለ። የትኛውም ቦታ ስትገባ መውደቅ አለ፣ መነሳት አለ። ግን ከወደቅኩ በኋላ ወድቄ እቀራለሁ ብቻ ሳይሆን እንዴት እነሳለሁ የሚለውን ማሰብ ነው። ስለዚህ እዛ ሁነው ጀምሬ ብከስር ተመልሼ እመጣለሁ ወይ ምናምን፣ ዛሬን ነው መኖር፣ የነገን የሚያውቀው እግዚአብሔር ነው። ሞትም እኮ አለ አይደል? በመሃል ምንም ተሳክቶላቸውም የሚሞቱ ሰዎች አሉ፣ ምንም ሳያደርጉ ማለት ነው። ስለዚህ ዛሬን መስራት፣ ዛሬን መሞከር፣ ነገን ደግሞ ለፈጣሪ መተው።
በጣም ደስ ይላል።
ያ እንደዛ ብዬ ነው የማምነው እንግዲህ እኔ።
ተመልካቾቻችን በጣም ብዙ ነገር እያገኙ እንደሆነ ነው የማስበው። በመጨረሻ የምናየው እንግዲህ ከአረብ ሀገር የሚመጡ አንዳንድ ሰዎች ስሜታዊነት፣ ይሄ መቆጣት ምናምን የምትይው ነገር በብዛት ይስተዋልባቸዋል። መቸኮል ምናምን እንደዚህ፣ እሱ ከምን የመነጨ ነው? መፍትሄውስ ምን ሊሆን ይችላል በአንቺ እይታ?
እሺ፣ እሱ እንግዲህ እኔ እንደሚመስለኝ እንዳልኩህ ነው። እነሱ የሚኖሩት የተከለለላቸው፣ ልክ ኢትዮጵያ አሁን ክልል ብላ እንደተከፋ የተከለለላቸው የሆነ ቦታ አለ።
አንድ ግቢ አዎ።
አንዲት ግቢ ወይም አንዲት ቤት ውስጥ ነው የሚኖሩት እና ብቻቸውን ነው የሚኖሩት። እነሱ ሁሌ የሚያወሩት ከአሰሪዎቻቸው ጋር ነው። ጭንቀትም አለ። በነገራችን ላይ በጣም ብዙ የሚታመሙ ልጆች አሉ። በጣም እዛ ኤምባሲ ብትሄድ በጣም አዝነህ አልቅሰህ የምትወጣበት፣ ልብህ ተሰብሮ የምትወጣበት ቦታ አለ። እና መጮሁ ምናምኑ ብቻ ሳይሆን አይምሯቸውን የሚስቱ ልጆችም አሉ። በጣም የሚጨነቁ። ያ የሚሆነው ምንድነው? እንዳልኩህ ሲሄዱ የሚያስቡት ነገር አለ። ያ ያሰቡት ነገር ደግሞ እዛ አይደለም፣ ሌላ ሆኖ ያገኙታል።
ሌላ ሆኖ ያገኙት።
እነሱ የሚያስቡት በቃ እንዳልኩህ እኔ አሁን የምለብሰውን ልብስ ነው እንጂ እዛ እንዴት እንዳሳለፍኩ አታውቅም፣ እንዴት እንደነበረ ምናምን ማንም የሚያውቅ የለም። እዚህ መጥቼ የምለብሰውን ልብስ ምናምን ስወጣ ስገባ ነው እንጂ እኔን ውስጤን እና የኖርኩትን የማውቀው እኔና አንድ ፈጣሪ ነው። እና ሰው የሚያየኝ እሷ እኮ ውጭ ደርሳ እንደዚህ ብላ መጣች ነው። እና አብዛኞቹ አዎ ቀይ ሆና እንደዚህ ብላ ምናምን ነው።
አምሮብሽም ከሆነ ቀይ ሆናለች ምናምን ትባላለች።
እና እኔ ምን እንዳሳለፍኩ አያውቁም። አብዛኛው ሰው የሚሄደው ከገጠር ነው። ምንም አይነት እውቀቱም የላቸውም። ምንም አይነት ነገር የለም። በቃ እንደዚህ ውጭ ይኬዳል፣ ብር አለ ምናምን ነው። እና እዛ ሄደህ ስትታፈን ስራ አለ፣ የሚያዋራህ ነገር የለም። ደህና ሰዎች ከሆኑ ስልክ ምናምን ይኖርሃል፣ ቤተሰብ ጋር ታወራለህ። ከዛ ውጭ ግን እዛ ቁጭ ስትል ያሰቡት ነገር ይለያያል። በዛ ምክንያት ራሳቸውን ይስታሉ። እንደገና የመጮሁ ምናምን የሚባለው ይመስለኛል ከዚሁ ነው። ማለት ከሰው ጋር ያለመገናኘት፣ ብቻቸውን ቁጭ ማለት፣ ደግሞ በተፈጥሯቸው አረቦች ጯሂ ናቸው። ሲናገሩ ራሱ ጮክ ብለው ነው፣ በቃ ቀስ ብሎ የሚያወራ የለም። እኔ እንጃ ተፈጥሯቸውም ሊሆን ይችላል። እና አብረህ ከእነሱ ጋር ነው የምትለማመደው። ልክ ቋንቋ እንኳ ያ ይስተጋባብሃል።
ስለዚህ ያ ይስተጋባል ማለት
ለምን አንድ ቦታ ስትኖር አሁን አንተ ስራ ስትገባ ስራህን እየለመድከው ነው የምትመጣው።
ያ አዎ።
ልክ እንደዛ ማለት ነው። አንዳንዴ እዚህ ኢትዮጵያ የሚገርመኝ ነገር እሷ እኮ አረብ ሀገር ሄዳ ጭንቅላቷ እንደዚህ ብሏል ምናምን ብለው ሞራል የሚነኩ አሉ። ደግሞ እንደዛ የሚሉት ደግሞ በብዛት ወንዶች ናቸው።
አዎ እሷ እኮ አረብ ሀገር የቆየች ናት ምናምን።
አዎ እንደዛ የሚሉ አሉ። በብዛት ደግሞ እንደዛ የሚሉ ወንዶች በፌስቡክም ያጋጥማል። በነገራችን ላይ የፈለጉትን ነገር ጽፈውላቸው አውርተዋቸው የፈለጉትን ነገር ካላገኙ ከነሱ አንቺ ደግሞ አረብ ሀገር የኖርሽ ሞራልን የመንካት አይነት።
እሺ።
አብዛኛው እህቶቻችን ደግሞ ያንን ላለመባል እነዛ የሚጽፉላቸውን ልጆች የሚፈልጉትን ያደርጋሉ። ይህ ስህተት ነው ብዬ ነው የማምነው። ማንም እንደዚህ እከሌ እኮ እንደዚህ ናት ስላለ እኔ አልሆንም። ማንም እንደዚህ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ሀገር ነበርሽ ስላለኝ እኔ ምንም አይመስለኝም። ለምን ከእኔ የሚፈልገው ነገር የሆነ ነገር አለ። ያን ነገር ካላገኘ እኔን የሚሰድበኝ ከሆነ ያ ሰው ለእኔ ያለውን ነገር ነው የምረዳው። እና በእንደዚህ አይነት ነገርም ባይሸወዱ ደስ ይለኛል።
አዎ ከዛ በተጨማሪ ወደ ሀገር ቤት ከመጡ በኋላም ሀገር ቤት የሚያጋጥማቸው ቅድም ያወራናቸው የሚፈልጓቸው ግቦች ካልተሳኩ የዛ አይነቱ ስሜት ምናልባት የመምጣቱ የመበሳጨቱ ነገር ሊፈጠር ይችላል።
አዎ አዎ፣ በነገራችን ላይ ከአረብ ሀገር መጥታ አብዛኛው ምን መሰለህ፣ ከአረብ ሀገር የቆየች ሴት ወይም አረብ ሀገር ስትሰራ የነበረች ሴት ልጅ ትዳር ላይ በጣም ትፈጥናለች። ለምን እንደሆነ አላውቅም። ለምን እንደሆነ በማይገባኝ ቋንቋ መጥተው ቶሎ ብለው ትዳር ነው የሚይዙት። የማያውቁትን ወንድ፣ ያልተግባቡትን ወንድ በቃ እዚህ ደግሞ አጥምደው ነው የሚጠብቋቸው። አጥምደው በምትቀቡት ሽቶ ያውቋቸዋል በነገራችን ላይ፣ እና አጥምደው ነው የሚጠብቋቸው። በዛ በጣም ብዙ እህቶች እየተሸወዱ አይቻለሁኝ። በጣም ከዛ በኋላ አግብተው በሚያምር ሰርግ ያገቧቸዋል። እውነቱን ለመናገር በሚያምር ሰርግ ያገቧቸውና ግን ሰርጋቸው ከ6 ወር አያልፍም ትዳራቸው ማለት ነው። ልጅ ትይዛለች። ከዛ በኋላ የሚመጣው ነገር በጣም የሚያስጠላ ነው። ስለዚህ ራሳችሁን እግዚአብሔር ነው ትዳርን የሚሰጠው፣ ልጅ የሚሰጠው ፈጣሪ ነው። ከዛ ውጭ ግን ሴት ስለሆንኩኝ እድሜ ያልፋል፣ ሴት ስለሆንኩኝ ከአንቺ የሚጠበቀው ነገር ራስሽን ማሳደግ፣ ራስሽን መቀየር ነው እንጂ ወንድ ያንቺን ህይወት አይቀይርም። ወንድ ትዳር አይሆንሽም።
እየሰማችሁ ነው።
ወንድ አይደለም ኑሮሽን የሚያኖርሽ። እና ራስሽን ሆነሽ ከተገኘሽ ማንም ይፈልግሻል። ራስሽን አስተካክለሽ ከተገኘሽ በፈለግሽው ሰዓት የፈለግሽውን መርጠሽ ታገቢያለሽ። ከዛ ውጭ ግን ሩጣችሁ መጥታችሁ ትዳር ላይ ብላችሁ አታግቡ እያልኩ አይደለም። በነገራችን ላይ ትዳር ጥንቃቄ አድርጉ።
ጥንቃቄ ሊኖር ይገባል ነው።
ለምን ሁሉም አጥምዶ ነው የሚጠብቃችሁ። ነበረች እዚህ አረብ ሀገር ነበረች ደግሞ የሚሉ አሉ።
ስለዚህ የሆነ ነገር ይዛለች ምናምን።
የሆነ ነገር ይዛለች ብለው ስለሆነ የሚያስቧችሁ በምላሳቸው ጠብ ያደርጓችሁና ወዳልሆነ ነገር ትገባላችሁ። ከዛ በኋላ ኑሯችሁ ሁለ ነገራችሁ የተመሰቃቀለ እንዳይሆን ተረጋግታችሁ ትዳራችሁ ወይም ደግሞ የምትፈልጉት ቦታ ትደርሳላችሁ ብዬ።
ስለዚህ ይሄም አንዱ ተጽዕኖ ነው እያልሽኝ።
ይሄም አንዱ ተጽዕኖ ነው። አዎ፣ የሆነች እህት መጥታ አገባች እዚህና ማለት ነው። ያገባት ብር አላት ብሎ ነው። ከዛ ከገቡ በኋላ ከወለዱ በኋላ ሲያይ ብር የለም። ልጅቷን ቁም ስቅሏን አበላት። ገብቶሃል? ብር እያላት ደብቃኝ ነው ምናምን። ልጅቷ ደግሞ በጣም ተሰቃየች። እንደመጣች ወር እንኳን አልተቀመጠችም ስታገባ ማለት ነው። ስለዚህ ማወቁ ጥሩ ነው። ሁሉም ወንዶች አንድ አይነት ናቸው እያልኩ አይደለም፣ ግን መጠንቀቁ ጥሩ ነው።
መልካም መልካም። እንግዲህ መልእክትሽን ተመልካቾቻችን በደንብ እንደሚረዱትና እንደሚማሩበት ነው የምናስበው። አንቺ ግን እስካሁን ድረስ ከኛ ጋር ቆይታ ስላደረግሽ፣ ህይወትሽንም እንደዚህ ስላጋራሽን፣ ምክር ስለሰጠሽን በጎራ ስቱዲዮ ስም ከልብ ነው የምናመሰግንሽ።
እኔም በጣም አመሰግናለሁ።
ከአስቴር ጋር የነበረን ቆይታ በእንዲህ አይነት መንገድ ወደ መጠናቀቁ ላይ ነው የሚገኘው። እስካሁን ግን እናንተ ከኛ ጋር ስለነበራችሁ፣ ስለቆያችሁ ከልብ ነው የምናመሰግናችሁ። በዝግጅታችንም በጣም በርካታ ቁም ነገሮች እንዳገኛችሁ እናስባለን። አብረን ወደ ታላቁ ጎራ እንጓዝ እንላለን። ወደ ስኬት ጎራ አብረን እንሂድ እንላለን። ከጎራ ስቱዲዮ ጋር የነበረን ቆይታ ይህን ይመስላል። ጌታቸው በላይ መሰናዶን ወደ እናንተ አድርሻለሁ። በሚቀጥለው ጊዜ እስክንገናኝ ቸር ቆዩ።